ነይ። ሶስቱ ዓሳ። አይ ምን ሳያለ ብላ አንቺ ከቆማችሁስ ልብላ።
አያሌው።
አቤት።
ደህና አርፍደሃል።
እግዚአብሔር ይመስገን። ና።
ታረፈ።
ና ተቀመጥ። ደህና ና ተቀመጥ። ምሳ
ቶኝ በልቻለሁ።
ና እዚህ ተቀመጥ።
ቶ በልቻለሁ። እኔስ እ
ናና ደህና ሽሮ ነው። ና ደህና ሽሮ ነው።
እስቲ ቤት በልቼ ነበረ። እኔስ የመጣሁኝ።
የት ያለ ሽሮ መሰለህ? ይሄ እና በላቸው ቤት የሚቋጠርልኝ ሽሮ ደንጊያ የሆነ ሽሮ
ያቆያል
አለ እንጂ አንዳንዱ ሴት ምን ሜና አች ታለማዛሉማ ሜናውን ጎመን ጨምቃ ሰጠችኝ እኮ። በል ቅመስ።
መጨከኑ እንደው የእሷ ቢቀርባት ለአንተ እንኳን እንደው ምን አለ እንደው ደህና አድርጋ ሰርታ ብትሰጥህ።
ኧረ ወዲያ ሰው ብለውኝ ነው እያጠብቀው ሰው ብለውኝ ነው እኔን እንግዲያ ከብቱ ጋር ስዞር ሞል እኔ ነኝ ደህና ሽሮ ቢሰሩ
ስትታገል የምትውል ጥሩ ሽሮ ነው።
ምን በደህና?
በደህና ነው። አንድ ነገር ለዋጋ ፈልጌ ወደዚህ ወደ አማጋ መጣሁኝ።
እኔማ ከብቶችን ሰብስቤ ምሳ ያለ ብላ ብዬ እኮ ስቀመጥ ነው የመጣው።
ኧረ ጥሩ አድርገሃል፣ ጥሩ አድርገሃል። ብላ እንጂ።
እና እንዴት ነው ነገሩ? ምን ገጠመህ?
የሆነ ጉዳይ ላማክርህ ብዬ አይደል መምጣቴ።
ምንድን ነው?
እንደው አንድ አደራ ጥዬብህ ልሄድ ነው።
እሱማ
እንዳንተ
ምን ገዶኝ? እሱማ ምንድን ነው? እስኪ ንገረኝ።
እንዳንተ ማምነው ሰው የለኝ። እንደው ትንሽ እንደው አመመኝ።
ኧረ
ሌሊት ተነስቼ ልውጣ ልሂድ ቤት ከፍቼ ጠረር ባለው ሌሊት ልውጣ፣ እሷንም አበሳዋን አሳየኋት። የያዝኩት ገንዘብ አይበረክትልኝ፣ ረድኤት የለው። ጸበሊቷን 2 ሳምንት ሁለቷን ሰባት ተጠምቄ ልምጣ ብዬ።
ኧረ እሱማ ሸጋ አድርገሃል። ዋ ተጠመቅ እንጂና ምን አባቱ ለምኑ አስበህ ነው ታዲያ?
ብቻ እንዴት አድርጌ ጥያት እሄዳለሁኝ? ከብቶችን የሚያስወጣ የሚያስገባ የለ። ቀን እዚህ አንተ ላይ ቢውሉ ማታና ጠዋት ማን ያስገባል ያስወጣል?
እሱንማ ምን አባቱ እኔ ያለሁ አይደለ እኔ ያለሁ ጠዋትም ስወርድ ይዣቸው ወርዳለሁ፣ ማታም ስገባ ይዣቸው እገባለሁ። ለቤቱም ቢሆን እኔ ያለሁ አታስብ።
እሱን ብዬ ነው አሁን እሱን ላማክርህ አደራ ልስጥህ ብዬ ነው። ነገ ራት ደግሞ ዛሬ ራት እኔ ጋር ነህ።
አዎ እናንተ ላይ ነኝ።
እኛ ላይ ነህ። ራቲቱን በልተህ ከብቶች እነዚያ ሁለት ከብቶች ጥገቶችን አልበህ አይዞሽ አይዞሽ ስትል አሰንብትማ ሁለት ሰባት ተጠምቄ ልምጣ እባክህን አለምዬ እባክህ አያሌው።
ኧረ ጠንከር አድርገህ እዚያው ትጋ ብለህ ጠበሉን እዚያው መጠመቅ ነው የሚሻል። አዎ የሚለቅም እንዲያ ሲሆን ነው። ዝም ብሎ አይለቅም። አሁን ሁለት ሰባት ብታረግ አይሆንም። እንዲያው 40ም ብትሞላው ሸጋ ነው። አዎ፣ ወሯ እንዲያ ደፋፍነና።
እንግዲህ ፈጣሪ በፈቀደው ነው የሚሆን ሁሉም ነገር።
በል።
እኔ እንኳን ያሰብኩኝ ሁለት ሰባቷን ያሰብኩ። ካልተሻለኝ ደግሞ እንግዲህ አንተን አስቸግሬ እንደገና ተመልሼ መሄድ ነው እንጂ እንዴት አደርጋለሁ?
ኧረ እንዲያው ችግር የለም። እኔ ምንም ችግር የለውም። እኔ ለቤቱ አለሁ እኔ።
በል ንሳ አደራ እንግዲህ።
በል።
ስሄድ መጥቼ ነግሬ እሄዳለሁ።
በል እንግዲያስ።
ስንቂቱ ምቱን ልቆጣጥርና ስሄድ መጥቼ
በል። እመጣለሁ።
በል ከብቱን ወደ ወንዝ ላውርደውና ውሃ ጠጥቼ ከቆመ በኋላ እመጣለሁ።
በል እና እሷ ጋር ተማክረን እሷ ጋር እንማከርና አንተም መጠህ ቤት እንዴ ጥላው ላይ ከብከብ አድርገውና ና።
በል በል ኧረ እመጣለሁ።
በል በል ተባረክ፣ እድሜ ይስጥህ።
እመጣለሁ። በል
ንሳ እንዳትረሳው ተሎና ቤት ነው የምቆይህ።
በል እሺ። ይሄ ሰውዬ ሊሄድ ነው ማለት ነው። አይ መድኃኒት ተሰራማ ሸጋ ነው። እሱ ወጥቶ ሲሄድልኝ እኔ እገባለሁ። ምን አባቱ ሲሆን ጨርቁን ያወልቅልኛል። እንዲሁ አብዶ አብዶ እዚያው ቅልጥ ቢል ቀልጦ ቢቀር መድኃኒዓለም እንዲሁ አንተ ብትረዳኝ። አይ እኔም እዚህ ከብት የምጠብቅ ገብቼ እዚያ እሷ ጋራ እንደ ሺያ ብሆን በቤቱ።
ላቀች ላቀች።
አቤት። አይ እናንተ ከብቶች ምን ድራሻችሁ ይጠፋ። አይ እንደው ቀይ ሁሉ አመድ አድርገው ይጨርሱብኝ።
ብቻሽን የምትዋሪ ደግሞ ምን ይሁን ብለሽ ነው?
ምን ላድርግ ብለህ ነው? እነዚህ ከብቶች እኔ አንድ አይውል ከብት እዚህ ተሰብስቦ እስኪ ይኸው እስኪ ያደርጉብኝ ሰባብረው ጨረሱብኝ እኮ ጎረቤት ልመና ሁል ጊዜ።
ላቀች ተይ፣ ታለ እነሱ እንዲህ እንደ ልብ ማፈስ አለ።
ገና ያን ብዬ እኔ በየጊዜው ዕቃ መግዛት አለብኝ። እቃው እንዲህ ሰማይ ነክቶ።
አሁን ሀሳብ የሆነኝ የእቃው ሰማይ መንከት የእቃው እሳት መሆን አይደለም፣ የጤና ሁኔታ ነው አሁን እያሳሰበኛል።
እንዲሁ ካመጣኸው ላይ ቀር እንዲሁ የጤና ነገር አሳስቦኛል። ረረረረረ ዛሬ ያየሁትን ስቃይ በዱር በገደሉ ያሉ አራዊቶችም አይደርስባቸው።
አይ ላቀች፣ ሆን ብዬ ያደረኩት መስሎሽ ነው አለሜ? ሌሊት ውድቅት ሌሊት ላይ ያቃዠኛል። ተነስተህ ውጣ ውጣ፣ ጥፋ ጥፋ፣ ውሃ ሙላት፣ ውሃ ውስጥ ግባ፣ ጫካ ግባ እያለ አጠባብ ሌሊት ላይ ይቀሰቅሰኛል፣ ያቃዠኛል።
እንደው ጠብቀው፣ እንደው ተወኝማ። ዛሬስ ስታገል አይደል ያደርኩ? አንተ ልውጣ፣ እኔ ደግሞ አላስወጣም። ቤቱን ከፍተህ ልትወጣ በኩለ ሌሊት ላይ።
እስቲ እንደው ምኑ ልክፍት ነው የነካኝ?
ኦራ እኔ ምን አውቄው?
ምኑ ልክፍት ነው የነካኝ? ምኑ ልክፍት ነው ያገኘኝ? የያዝኩት ገንዘብ አይበረክት። በቀደም ዕለት ያን በሬ ሸጥኩኝ፣ ውሃ ለውሃ ሆኖ ቀረ።
ምን ይሄ ብቻ፣ መርሳት ሁሉ ጀምረሃል እንጂ።
በቀደም ዕለት ላያ መልሰዋል 1000 ብር አበድሬ ማዳበሪያ መጨመሪያ ብሎኝ እረስቼዋለሁ። በወሩ ጠርቶ አያ ጠብቀው እንደው ብሪትን ሳልሰጥህ እንካ እንጂ ሲለኝ ደነገጥኩ። መቼ ሰጥቼህ ነው ስለው፣ ኧረ በቀደም ዕለት አይደለ አሁን ወሩ አይደለ የባለ እግዚአብሔር የሰጠኸኝ እዚያ ከተማ ማዳበሪያ ስናወጣ አይደል የሰጠኸኝ? አይ ደነገጥኩኝ። ይኸውልሽ እዚህ ድረስ መርሳት ጀምሬያለሁ።
አይድረስ እኮ ነው እንደው ማረገው ነው ግራ የገባኝ።
እኔስ ሁለት ሰባት ተጠምቄ ብመጣ እንደው ይሄን ላማክርሽ ብዬ አይደለ።
ጠብቀው፣ እሱማ የተቀደሰ ሀሳብ ነው። እውነቴን ነው። እንደው ሁለት ሰባት ብቻ ሳይሆን 40 ብትሞላው ምን አባቱ ስራ ነው ደግሞ። ወየው ያንተ ጤና ይመለስ እንጂ።
አይ ላቀች፣ አዝመራውንስ እንዴት አድርጌ ብቻሽን፣ ከብቶችንስ ማን ያስወጣ ማን ያስገባል? በጎች አሉ፣ መች ሆንልሻል? እኔም ሆን ተጨምሬ አልሆነልን። ቀንጃውም እምቢ እያለ አሻፈረኝ እያለ ሄደ። ከተማ ዳቦ ለምዶ መች ሆነ ብለሽ ነው?
ጠብቀው፣ ስለ እኔ ምንም ሀሳብ አይግባ። እውነቴን ነው። እንደው ጤና ይመለስ እንጂ ስለ እኔ አታስብ። እኔ ደግሞ ምን ልሆን?
ያቅትሻል ብዬ ነው እንጂ አንዱ ስትይው አንዱ የቤቱ ስራ የሚያግዝሽ የለ። ቅድም አማጋ ሄጄ ነበር ጠዋት። ከብቶቹን ይዤ ሄጄ አማጋ አያሌውን አማክሬዋለሁ። እንዲያው አያሌውን እንደዚህ እንደዚህ ሁኜ ስለው እሱ ነው እንዲያውም ሀሳቡን ሁሉ ያመጣልኝ። ጸበል ብትሄድ አለኝ። ኧረ እኔም አስቤበታለሁ፣ እሱን ልነግርህ ነው የመጣሁ። እንደው ጠዋትና ማታ ከብቶችን እያስወጣ እያስገባ እንደው እሷንም አይዞሽ አይዞሽ ብትላት ብታግዛት፣ እዚያው እያደርክ እዚያው እየበላህ እየጠጣህ ስለው ጥሩ ልጅ ነው፣ ከብት ጋር እየዋለ ከብት ነው መቼም። ኧረ
አያሌው ሞልሟና እኮ ነው። ሞልሟና።
እሱንስ ችግር የለውም። ደግሞ እያለሁ ደግሞ እንኳን ለአንተ እንኳን ይህን ሌላ ነገር አደርግልሃለሁ ብሎኛል። እና አሁን አማጋ ከብቶችን ከብከብ አድርገህ ጥላው አስተኝተህ ና እስኪ ቤት ከእሷ ጋር እናዋጋለን ብዬዋለሁ። አሁን ይመጣል።
እመጣለሁ ብሎሃል?
እመጣለሁ ብሏል።
አለ?
አዎ።
ጥሩ።
እሱ ጋር ከአንቺ ጋር ሆነን እንማከርና እቤት እሱ እቆያለሁ ካለኝ ልሂድ፣ ሁለት ሰባቷን ተጠምቄ ልምጣ።
እንዴት? ኧረ ጨመር አድርግ፣ ጨመር አድርግ። እንኳን አያሌው እያለ ብቻዬንስ ቢሆን ምን ችግር አለው?
ተመልሼ እሄዳለሁ ብዬ ነው አስቤ ያለ።
እናንተ እዚህ ቤት?
አቤት።
አቤት።
ኧረ በዚያው ቀርቼ ቀረሁ አይደል?
አያሌው ና ግባ።
ና። ተቀመጥ።
ቁጭ በል።
ዋ፣ ከብቱን ሰብስቤ ውሃ አጠጥቼ ከግራሩ ስር አድርጌ መምጣቴ እኮ ነው።
ሰው ማሳ እንዳይገባብህ አለሜ።
ኧረ ጠግቧል። እምቧይ አስመስዬ ነው ውሃ አጠጥቼ ግራሩ ስር ያስተኛሁት፣ የትም አይደርስም።
አሃ፣ ለከብቶችማ ከአንተ በላይ ማን አለ?
እንደሱ ያለ እረኛ የት ይገኛል? ጠብቀው።
የት ይገኛል?
እንዲያው አያሌው ማለት እኮ እንደው እውነቴን ነው። በፊቱ ማመስገን ባይሆንብኝ።
እውነትሽን ነው ላቀች።
አይ።
አያሌው።
አቤት።
ኧረ እንግዲህ ቅድም እዚያ መጥቼ እንዳዋየሁህ እንግዲህ ጣይዋቷም ሞቅ ሳትል መሬቱም ሳይግልብኝ ላቅና እንጂ እንግዲህ አደራ፣ እንግዲህ አደራው ላንተ ነው። ከብቶቹን ጠዋት ይዘህ ትሄዳለህ፣ ማታ ይዘህ መምጣት ነው። ከዚያው ከከብቱ ጋር አብረህ። ልጅ የለም እንግዲህ እንደምታውቀው እኔ ነኝ ጠዋት ማታ የማስገባ። እንግዲህ ሲመችህ ደግሞ እንዲህ በጊዜ ከመጣህ ማሳውንም ፍቀደው።
ኧረ እኔማ ምን ገዶኝ፣ እንኳን ወደ ጠበል ሂደህ እያለህስ ቢሆን ከብቶችን ማስወጣ ማስገባ እኔው አይደለሁኝ? ዋ፣ ምን ችግር አለው? እኔ ለአዳሩም ለከብቶችም እኔ አለሁኝ። አታስብ። አንተ ብቻ ጤናህ ይመለስልህ።
እውነቱን ነው።
አሜን።
አዎ።
እውነቱን ነው።
ጤናህ ይመለስልህ። ጠበሏን ጠንከር ብለህ ጠበሉን መጠመቅ ነው።
እሱማ እንግዲህ ፈጣሪ ቢለው እሱንማ እንዴት አደርጋለሁ? በእሱን አምኜ ነው የምሄድ እንግዲህ።
አዎ እንጂ እኔ ለአዳሩም ቢሆን በየሰው ቤት እየተንጓለልሁ እዚያ ምኝታውም አይመጥነኝም። እንዲያው የእናንተይቱ አልጋይቱም ሸጋ ናት አይደል? እዚያ እተኛለሁ።
ኧረ ቆጥ አለ፣ ቆጥ አለ። እዚያ ከብቶች በረት ቆጥ ትተኛለህ፣ ቆጥ አለ።
ኧረ ምን ተቆጡ አስፈደው እቤት ይተኛል እንጂ።
እንዲያውም ጥሩ እዚች መደቢት ላይ ትተኛለህ፣ መደቢቱ ላይ።
አዎ፣ እንዲያው እዚያ ቆጡስ ብርዱ ንፋሱም አላስተኛኝ ብሏል።
እውነት ነው።
አዎ፣ እዚያች ላይ ሸጋ ናት፣ እዚያች ላይ እተኛለሁ።
እዚያች ላይ ትተኛለህ።
አዎ፣ እተኛለሁ።
እሱ አልጋው ላይ ትተኛለህ።
እሺ፣ እሺ።
እና ንሳ አደራህን፣ እንዲያው የውስጤን ሀሳቤን ለአንተ ነው እንደው ሁሉን ነገር ዝርግፍ አድርጌ የነገርኩህ። የቤቴን ነገር አደራ።
ኧረ።
ሚስቴንም ቢሆን ንሳ አደራህ እንግዲህ።
ኧረ እኔ ቀን ሁሉ እንኳን ማታ ቀንም እዚያ ከብቱን እያቆምሁ እየመጣሁ ቤቱንም ሀይ እላለሁ፣ አይዞሽ እላታለሁ እኮ።
አይዞሽ አይዞሽ በላት።
አዎ፣ አይዞሽ እላታለሁ።
አይዞሽ አይዞሽ በላት፣ ደገፍ አድርጋት ንሳ እባክህ።
አዎ፣ ጠንከር ብለህ ጠበሊቱን ሁለት ሰባት እኮ አያድንም።
በል።
ሁለት ሰባት አያድንም።
እውነትህን እኮ ነው አያሌው። ነካክቶ መተው እንደገና ሲያስማታም ተነካክቶ ሲቀር እንዲያውስ።
አዎ፣ ሲሆን ወሯን እልፍ አዎ።
ኧረ 40 ቢሞላ።
40፣ አዎ፣ 40።
ልየውና ካልተሻለኝ ሳምንቷን አይቼ ደግሞ ተመልሼ የሁለት ወርም የወር ከሁለት ሳምንትም ቢሆን ተመልሼ እሄዳለሁ ብዬ ነው። እሱን አስቤ ነው። ውለታውን አላጠፋውም። እንግዲህ
በሉ እኔማ አለሁ።
በል።
አታስብ። ለቤቱ እኔ አለሁ። ድፍር ብለህ ዝም ብለህ ወጣ መሄድ ብቻ ነው።
እሺ፣ እሺ።
በል አትጥፋ እንግዲህ አያሌው።
ኧረ እኔማ እመጣለሁ አለሁ።
በል።
በሉ ከብቱን እንዳቆምኩት ነው ደግሞ ተበትኖ እንዳይቆየኝ።
በል።
በሉ ደህና ዋሉ።
በዚያው እመጣለሁ አማጋ በዚያው ሳልፍ።
እሺ።
በዚያው ነግሬህ እሄዳለሁ መሄዴን።
እሺ፣ እሺ።
በል አያሌው።
በል።
ጥሩ ልጅ እኮ ነው። ጠብቀው። ጥሩ ልጅ እኮ ነው ያገኘህ። እንደው እውነቴን ነው።
ነው የምልሽ። እሱንማ ቤት ነበር እንጂ አስገብቶ መች እዚያ እረኝነት ነበር።
አልከውና።
ቤት ነበር እዚያ አስገብቶ ቀንጃይቱን አድርጎ ነበር መች ሆነ ብለሽ።
በል ግድ የለም ለእሱ በኋላ እናስብበታለን።
ስመጣ እመክርበታለሁ።
በል አሁን ልቆጣጥርልህ።
በይ።
ምን አባቱ እህሉ ነው ሁሉ ነገር የተዘጋጀ አለ። እኛ ቤት እያወቅኸው ሁሉ ነገር ሙሉ ነው።
እንደው ቆጠሮይትን እንደው ኮቸሮይትንና ቆሎይትን አንድ ላይ ቋጥርልኝ፣ ትበቃኛለች እሷ።
በል።
በይ። እንደው ሞልቶ ተርፎ ሳይቸግረው ፈጣሪ ምኑን አመጣብኝ። ኧረ እኔስ እንደው
አያሌው፣ አይ የኔ ነገር ጠብቀው።
ኧረ አያሌው።
የኔ ነገር እንዲህ አይልም ያደረገኝ። በል እንካ እንግዲህ።
በይ።
ጠብቀው። አነሰችህ?
ኧረ ሁለት ሰባት አይደለ ወር ሁለት ወር አድርጎኝ ትበቃኛለች። ምን
ተው ጨምር። እኔ አንድ ጊዜ እዚያው በወጣህበት ኋላ ስትመለስ መሰሳነህ ነው።
ትበቃኛለች። ተይው።
በግድ ብትወጣ።
አይ በይ በይ እንግዲህ አደራ።
በል ግድ
እሱም ያግዝሻል።
በል።
የከብቶችን ነገር አደራ፣ በጎችንም ውሻ እንዳይበላቸው፣ ውሻው ተነሳስቷል።
በል ችግር የለውም።
በይ ግልገሎችን አትስደጃቸው አብረሽ።
በል።
አንቺ ነገር እኮ ዋሳ ትቀጃለሽ። ዋሳ
ግድ የለም ጠብቀው። ቸር ይመልስህ።
አሜን።
ቸር እንገናኝ።
አሜን።
አይ እና እንግዲህ እንደው እሱ ገብርኤል በዚያው ቢያስቀርልኝ። ሰው በርቶ ይሞታል እንደው። አይ አባ መድኃኒዓለም እንደው መባውን አስገባልሃለሁ። እንደው በዚያው ጥንቅር አድርገህ አስቀርልኝ። አይ።
አያሌው።
አቤት።
አያሌው።
አቤት።
ና እስቲ ወዲህ።
አያ ጠብቀው። መጣህ?
መጣሁኝ። አያሌው።
አቤት።
እንግዲህ መሄዴ ነው።
እና በል ሂድ እንጂ በቸር ተመለስ።
አሜን። አደራ እንግዲህ አይዞሽ አይዞሽ በላት።
ኧረ እሱንም አታስብ፣ እኔ አለሁ ብዬህ የለ?
አዎ ከብቶቹን ይዘህ ሂደህ በዚያው ራትክን እዚያው በልተህ እዚያው አድረህ ጠዋት ደግሞ ላሞቹን ሁለቶችን ላሞች አጣብተህ ይዘሃቸው ና። እንግዲህ አንተ ነው ያለህ፣ በጎችንም ከብቶችንም አስወጣ አስገባ። እንዲህ ጥላው ላይ ከብከብ ስታደርግ ደግሞ ሄደህ አዝመራውን ሰብሉን ፍቀደው።
ኧረ አየዋለሁ አየዋለሁ፣ አታስብ።
ውለታውን አላጠፋውም። በል ንሳ።
የምን ውለታ ነው? ሂድ ዝም ብለህ አታስብ፣ እኔ አለሁ።
በል ወንድሜ በል።
በል።
በል አያሌው።
ቸር ተመለስ።
አሜን።
በል።
በል።
አይ ሰውዬ፣ አዎ ሄደልኝ ሄደልኝማ ከብቱ እንደቆመልኝ እቤት ደርሼ ልምጣ። አዎ። ላቀች።
አቤት።
ሄደ እኮ አልፎኝ ሄደ እኮ እኔን አልፎኝ ሄደ።
አያሌው ለምን ጊዜው ነው የመጣ?
ዋ አልፎ ሲሄድ ጊዜ እኮ ከብቱ ሳይነሳ እኮ ተሎ እንትን እንድንል ብዬ ነው ሩጬ መምጣቴ።
ወይ አያሌው ምነው ትንሽ ጠጥ ብትል።
ለማታ እኮ እደርስበታለሁ። ቀን አለቀንም እኮ አላደርሰኛል እኮ።
ኧረ ወይ አያሌው፣ ወይ ችኮላ ወይ ችኮላ። አሁን ስትመጣ ማንም ሰው አላየህም?
ኧረ ማንም አላየህም። ወፍ ዝር የለም።
ተው።
የለም፣ በመንደሩ ሰው የለም።
ኧረ
እኔ ብቻ ነኝ እየተንከባከብኩ የመጣሁልሽ።
እንዲያው መድኃኒቱ ሰርቷል ማለት እኮ ነው።
አያሌው እንዲያው ሰርቶ ነው እንጂ እንዲያው ቁም ስቅሌን እኮ ነው ሳይ ማድር አያሌው።
እንዲያው እኮ ሰውየው እኮ ነግሮኝ ነበረ። ሰውየው መድኃኒቱ ከተሰጠ በኋላ ጨርቄን ላውልቅ፣ ልበድ ልብደድ ልሂድ ልሂድ ነው የሚያሰኘው። እንዲህ አንዳንዴም ደግሞ ደርሶ በሽታው ሲነሳበት ሊወድቅ ሁሉ ይችላል እኮ ብሎ ነው የነገረኝ።
አያሌው ግን እኮ እንደዚያ መሆን የለበትም። እንዲያው ቤቱን ጥሎ ብን ብሎ ዝም ብሎ እንዲጠፋ ነበር የፈለግኩኝ።
ምን ነው ተቆረቆርሽለት እንዴ?
ኧረ መቆርቆር አይደለም፣ እንዲሁ ስታገል እኮ ነው ማድር አያሌው፣ ቁም ስቅሌን ሳይ።
ለይቶለት አንድየው።
ኧረ እንደው ተወኝማ፣ እንደው አሟሙያ አሟሙያ እንደዚህ አይነት ነገር እንደው አይቼ አላውቅም።
ኧረ እሰይ እሰይ አትይም። ያርግልኝ ያርግልኝ፣ በዚያው ቅልጥ ያርገው መድኃኒዓለም።
በዚያው ቢያስቀሩማ ጥሩ ነበር።
መድኃኒዓለም አሁንም አይመልሰው እንዲያው።
አይ እንደው እንዳፍህ ቢሆንልኝ።
አዎ ጨርቁን አውልቆ እንዲያው አብዶ ቢሄድ ባይመጣ ቤት።
ሰው እንቅልፉን ያጣል። እንቅልፉን ነው እኮ እኔ እንቅልፌን ነው እኮ ያጣው።
ተበጠበጥሽ እንጂ።
ኧረ ኧረ
እንዲያው እኔን ጥሎልሻል፣ ባይሆን እኔን ጥሎልሻል፣ እኔን ጥሎልሻል እንጂ ይሄ ብስብስማ እንኳን መድኃኒቱን ሰጠ ነው።
አይ አይ የኔ ነገር ጨርቄን ቤት ረስቼው ነው የመጣው። ልመለስ እንጂ ምን አደርጋለሁ? ኧረ አይ እንዲሁ ነው አልቀር የኔ ነገር እንዲሁ ነው መጨረሻው እንዲሁ ነው።
ግን ለመሆኑ ስንት ነው የከፈልክ ለመድኃኒቱ?
ገንዘቡማ ማት ነው አንቺ ማት ነው።
ኧረ እንደው እሳቸው ጎበዝ ናቸው። ኧረ መድኃኒታቸው እንደው ይሰራል።
ኦሮ እንዲያው ጨርቁን ያወልቃል ነው ያሉኝ። አሁን እኮ ይሻለዋል መስሎት ነው አሁን ጠበል የሄደ እሱ።
ኧረ ሁለት ሰባት እንግዲህ ተጠብቆ ሲመጣ ተመልሼ ሄጄ ነው የማስተበትብበት።
ሁለት ሰባት
ወቅቱ የጣለው።
እሱንማ ታረግሽማ እሱንማ ታረግሽ ጌታ ሰው ነኝ። ከዚያ በኋላ ለእኔ አንቺ በቃ በአንቺ ፊት ማንም እንዲቆም አልፈልግም። እሱን ታረግሽ።
አያሌው እንዴት አረገዋለሁ እንጂ።
ማረጉስ ታረጊዋለሽ። ምን አባቱ ማበዱም ጥሩ ነው። ይበድ በገደል በዱር በገደሉ ቢከተው ሰው እንዲያው ቢሞትስ ቢሞት። አዎ ቢሞት ምን አባቱ
ተው እንጂ አያሌው የዘመዱ የተፈርዶስ ተው።
ላቀች